ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን አምሽታችኋል። 2 ሰዓት ነው አሁን። ይህ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፍላችሁ ኢቲቪ 57 የዜና ሰዓት ነው። አበይት ነጥቦቹን እነሆ። በቅድሚያ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኤፍኤም አዲስ 97.1 በኩል ለ100 ቀናት ንባብን ሲያበረታታ መቆየቱ ሌሎች መገናኛ ብዙሃን ትምህርት ሊቀስሙበት ይገባል ሲሉ ተናገሩ። ይህ በዚህ እንዳለ የኤፍኤም አዲስ 97.1 24ኛ ዓመት የምስረታ ቀን የማጠቃለያ መርሃ ግብር ነገ ይካሄዳል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን 6000 መጽሐፍትን የማሰባሰብ ስራ ከሰኔ 1 2016 እንደሚጀመር የተቋሙ ዋና ስራ አስፈጻሚ ጌትነት ታደሰ ተናገሩ። በዚህ በአዲስ አበባ ባለድርሻ አካላት ዛሬ በተካሄደው መርሃ ግብር አጀንዳዎቻቸውን ለይተው ማጠናቀቃቸውን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። በሜክሲኮ ፕሬዝዳንታዊ ምርጫ ሴቷ እጩ ክላውዲያ ሼንባኡም አሸነፉ የሚለውን ደግሞ ከውጭ ይዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኤፍኤም አዲስ 97.1 በኩል ለ100 ቀናት ንባብን ሲያበረታታ መቆየቱ ሌሎች መገናኛ ብዙሃን ትምህርት ሊቀስሙበት የሚገባ ነው ሲሉ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የሰከነ የሚያሰላስልና በሀሳብ ልዕልና የሚያምን ማህበረሰብ ለመገንባት ንባብ ወሳኝ ስለመሆኑ ጠቁመዋል። ማንበብ ባህል፣ መጽሐፍትን ቤተኛ እንዲሆኑ እንደ ሀገር መስራት አለብን ሲሉ ነው የገለጹት ጠቅላይ ሚኒስትር አብይ አህመድ። የንባብ ባህልን ለመገንባት ወሳኝ የሆኑትን አብያተ መጻሕፍት በአዲስ አበባና በክልል ከተሞች እየገነባን ነው ያሉት ጠቅላይ ሚኒስትር አብይ አህመድ በጀመርነው የዲጂታል ኢትዮጵያ መርሃ ግብር በኩል መጽሐፍትን በቀላል መንገድ ለማዳረስ እንደሚሰራም ገልጸዋል። ጠቅላይ ሚኒስትሩ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኤፍኤም አዲስ 97.1 በኩል በ2016 ለ100 ቀናት ንባብን ሲያበረታታ መቆየቱን አንስተው ሌሎች መገናኛ ብዙሃንም በተመሳሳይ መንገድ ንባብን እንዲያበረታቱ ጥሪያቸውን አቅርበዋል። መጪው ክረምት ነው፣ ብዙ ወጣቶች እረፍት ላይ ይሆናሉ ያሉት ጠቅላይ ሚኒስትር አብይ አህመድ ጊዜያቸውን በንባብና በበጎ ፈቃድ አገልግሎት እንዲያሳልፉ በብርቱ ልንሰራበት ይገባልም ብለዋል። ይህ በዚህ እንዳለ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኤፍኤም አዲስ 97.1 በኩል የጀመረው የንባብ ባህል የማበረታታት ስራ በመጽሐፍት ቤተኛ አዲስ ዘመቻ አጠናክሮ በመቀጠል 6000 መጽሐፍትን የማሰባሰብ ስራ ከሰኔ 1 2016 እንደሚጀመር የተቋሙ ዋና ስራ አስፈጻሚ ጌትነት ታደሰ ተናገሩ። ባልደረባችን ሮዛ መኮንን ከኢቢሲ ዋና ስራ አስፈጻሚ ጋር ቆይታ አድርጋለች። ተከታተሉትና እንመለሳለን።
አቶ ጌትነት ታደሰ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ፣ እጅግ አድርጌ አመሰግናለሁ ለሰዓቱ። የኤፍኤም አዲስ 97.1 ላለፉት 100 ቀናት ለተሻለ ነገ እናንብብ የሚል ንባብን ልምምድ እንዲሆን ባህል እንዲሆን በማድረግ ረገድ የጀመራቸው ዘመቻዎች ሲሰራቸው የሚቆዩ ስራዎች እንዳሉ ይታወቃል። 24ኛ ዓመቱንም ያከበረ ነው የሚገኘው ይሄ ጣቢያና እንደው በጥቅሉ በዚህ የንባብ ዘመቻ ላይ የተገኙ ውጤቶች ምንድን ናቸው? እስካሁን ምን ተገኘበት?
አመሰግናለሁ ሮዛ። ዛሬ ለእኛ ለኢቢሲዎች በጣም ልዩ ቀን ነው በሁለት ምክንያቶች። አንደኛው እንደ ኤፍኤም በጣም ቀዳሚ የሆነ ሚዲያ ነው። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስር የሚገኘው ኤፍኤም አዲስ 97.1 በጣም በርካታ አበርክቶች ያሉት ሚዲያ ነው። ስለዚህ የዚህንን ሚዲያ 24ኛ ዓመት እያከበርን ስለምንገኝ ቀኑ በጣም ልዩ ነው። ሁለተኛ ለተሻለ ነገ እናንብብ የሚል የ100 ቀናት ዘመቻ ሲካሄድ ቆይቷል። ይህ የ100 ቀናት ዘመቻ በሀገራችን ውስጥ በጣም ታዋቂ የሚባሉ ደራሲያን፣ በጣም ታዋቂ የሚባሉ የፖለቲካ ሰዎች፣ ተማሪዎች እና በኢትዮጵያ በሀገር ግንባታ ሂደት ውስጥ የየራሳቸው አበርክቶ ያላቸው ከንባብ ጋር የተለየ ቁርኝት ያላቸው የኪነ ጥበብ ሰዎችን ጨምሮ ሲሳተፉ ቆይተዋል። እንድናነብ ሲመክሩ፣ ስለ ንባብ ሲናገሩ፣ በዚህም ሀገር አቀፍ ንቅናቄ ለመፍጠር የጀመርነውን እቅድ ከኛ ጋር ሆነው ሲሳተፉ ቆይተው ዛሬ እንግዲህ በ100ኛ ቀኑ በክቡር ጠቅላይ ሚኒስትራችን ባስተላለፉት መልእክት፣ መጽሐፍት ቤተኛ በሚል ርዕስ ባስተላለፉት መልእክት ይሄ የ100 ቀናት ዘመቻ የተጠናቀቀበት ጊዜ ላይ ስለምንገኝ ይሄ በጣም ትልቅ ቀን ነው ለኛ። ጠቅላይ ሚኒስትሩም እንግዲህ መልእክታቸው ላይ ከሆነ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኤፍኤም አዲስ 97.1ን 24ኛ ዓመት ምክንያት በማድረግ የጀመረው ለተሻለ ነገ እናንብብ የሚለው ንቅናቄ ሌሎች ሚዲያዎችም ሌሎች አካላትም ንቅናቄውን እንዲቀላቀሉ ጥሪ አቅርበዋል። ስለዚህ ይሄ በጣም ለኛ ትልቅ እውቅና ነው፣ ትልቅ መነሳሳት የሚፈጥር ነው። ይሄንን ይዘን ደግሞ ለነገ የተሻለ ነገር ለመስራት ዝግጅት አድርገን እሱንም ይፋ እናደርጋለን ማለት ነው ዛሬ።
መልካም፣ እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1ን ጨምሮ ማለት ነው በሁሉም medium ኦቹ የዚህ የ content ወይም ደግሞ የይዘት ማሻሻያ ስራዎች ውስጥ እንዳለ ይታወቃል እና በየጣቢያው የሚደረጉ ስራዎች የበለጠ ተደራሽ ሆነው ለአድማጭ ተመልካቹ እንዲደርስን በማድረግ ረገድ እየተሰሩ ያሉ ስራዎች ምንድን ናቸው? ምን ይጠብቅ ተመልካች?
በጣም በርካታ ስራዎች ናቸው እየተሰሩ ያሉት። እንግዲህ ሚዲያ አንዱ የእውቀት ቤት ነው፣ የጥበብ ቤት ነው፣ የመረጃ ቤት ነው። ጥበብ፣ እውቀት፣ wisdom የምንለው በአጠቃላይ ከዚህ ከኛ ስራ ጋር የሚገናኝ ነገር ስለሆነ ዋናው እንግዲህ መነሻችን ንባብን መነሻ አድርገን ወደ ይዘት፣ ኢቢሲ ወደ ይዘት የሚል ንቅናቄ ጀምረናል። በዚህ ኢቢሲ ወደ ይዘት በሚለው ንቅናቄ ውስጥ የኤፍኤም 24ኛ ዓመቱ መጥቷል። በሚቀጥለው ዓመት 25ኛ ዓመቱ ይመጣል። ከዛ ተከትሎ ደግሞ 60ኛ ዓመቱ የቴሌቪዥን እናከብራለን። So ያሉን ወደ 8 የሚሆኑ ቻናሎችን በይዘት የላቀ እንዲሆን ለማድረግ ተከታታይ ስራዎችን እየሰራን ነው የምንገኘው። እንግዲህ አሁን ከሰኔ 1 በሚጀምረው ንቅናቄም የኢትዮጵያ ቴሌቪዥን 60ኛ ዓመትን ምክንያት በማድረግ በዚህ መነሻ 6000 መጽሐፍትን ለ60ኛ ዓመቱ 6000 መጽሐፍትን እናሰባስባለን። ከዚህ ከውስጣችን እናሰባስባለን፣ ከጋዜጠኞች እናሰባስባለን፣ ከአድማጭ ተመልካቾቻችን እናሰባስባለን። እነኚህ ያሰባሰብናቸውን መጽሐፍት በመላ ሀገሪቱ የሚገኙ ወደ ክልሎች ሄደን ብዙ public library ዎች አሉ። እነዚህ public library ዎች ውስጥ የተጓደለውን የምንሞላበት ይሆናል ማለት ነው። በንቅናቄው ማስጀመሪያ ቀን ወደ አንድ public library ወደ 1000 የሚሆኑ መጽሐፍትን ይዘን እንሄዳለን። ከዛ በተከታታይ ወደ ተለያዩ ክልሎች መጽሐፍትን ይዘን የምንሄድበት ነው የሚሆነው። ወደ እዚህ አዲስ አበባ ውስጥ የሚገኙ ማንበቢያ ቦታዎች ላይም እንደዚሁ መጽሐፍትን ተደራሽ እናደርጋለን። እዚህ መጽሐፍት ይዘው የመጡ ሲሸጡ የቆዩ በጣም በርካታ መጽሐፍት ተሽጠዋል። ነገ የመጨረሻው ቀን ነው የሚሆነው። ግን ደግሞ የሚቀራቸውን መጽሐፍት ይዘውት አይሄዱ። የኢቢሲ ሀብት ይሆንና መልሰን ለወጣቶች ለታዳጊዎች ተደራሽ የምናደርግበት ነው የሚሆነው። በዚህ ንቅናቄ ውስጥ እንግዲህ የተሰጠን እውቅና አለ። ይህንን እውቅና ይዘን ሌሎችንም ለማበረታታት እኛም የድርሻችን ለመውጣት ስራችንን እንሰራለን። ምክንያቱም ሚዲያ የእውቀት ቤት ነው፣ የጥበብ ቤት ነው። ይህንን ደግሞ ማስፋት ለእኛ የተገባ ስለሆነ ከይዘት ለውጥ አንጻር በጣም በርካታ ስራዎች ናቸው እየተሰሩ ያሉት። አሁን 24ኛ ዓመቱን የሚያከብረው ኤፍኤም አዳዲስ format ኦች ጀምሯል። አሁንም አየር ላይ የዋሉ አሉ። በሚቀጥሉ ተከታታይ ጊዜያት አየር ላይ የሚውሉ አሉ። በዜና፣ በምርመራ ዘገባ፣ በመልካም አስተዳደር ስራዎች፣ በአፋን ኦሮሞ ቻናል እና በሌሎችም በቋንቋዎች ቻናል በአጠቃላይ በመላ ሀገሪቱ በስፋት በልዩ አቀራረብ፣ በአዲስ አቀራረብ፣ በአዲስ አይነት ይዘት የበለጠ ተደራሽ የምንሆንበትን ስራ እየሰራን ነው ያለነው።
እንግዲህ ከሰኔ 1 ጀምሮ ይህንን በተለይም ለተሻለ ነገ የማንበብን ንባብን ልምምድ የማድረግ ሂደት ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሚያሰባስበው መጽሐፍ ሂደት ውስጥ ምናልባት ባለድርሻዎች የሚኖሩ ከሆነ፣ ጥሪ ማቅረብም የሚፈልጉ ከሆነ እድሉን ልስጥ።
እንግዲህ በዚሁ አጋጣሚ ላለፉት 100 ቀናት የሰራነው ስራ በጣም ትልቅ ውጤት አምጥቷል። ቀደም ሲል እንዳነሳሁት በጣም ትልቅ መነቃቃት ፈጥሯል። ሰዎች ሶስት ሶስት መጽሐፍት ይመርጣሉ። የመጡት 100 ሰዎች እንግዲህ ወደ 300 መጽሐፍት ተጠቁመዋል ማለት ነው። አንዳንዶቹ አራትም አምስትም ይመርጣሉ ስለሚቸገሩ፣ አንዱን ከአንዱ ማበላለጥ ስለሚቸገሩ እነኛን የመጽሐፍት ዝርዝር በማየት ብዙ ሰዎች list አድርገው ያላነበቧቸው መጽሐፍት ፈልገው ገዝተው ማንበብ የጀመሩበት አይነት ሁኔታ ሁሉ ተፈጥሯል። ይሄ ንባብ ውስጥ ላሉት ነው። ንባብ ውስጥ ለሌሉትም ደግሞ የትኞቹ መጽሐፍት ጥሩ ናቸው የሚለውን በዝርዝር የሚያዩበት ሁኔታም አለና አጠቃላይ የፈጠርነው ንቅናቄ ጥሩ ነው ብለን ነው የምናስበው። አሁን ዛሬ ደግሞ እንግዲህ በጠቅላይ ሚኒስትር ደረጃ በሀገር አቀፍ ደረጃ ሁሉም ሚዲያዎች የሚሳተፉበት፣ ሁሉም አካላት የሚሳተፉበት መጽሐፍት ቤተኛ በሚል ትልቅ ንቅናቄ ይፋ ተደርጓል ማለት ነው። እዚህ ውስጥ እኛ እስካሁን የሰራነውን ስራ ሰርተናል ብለን የምናቆም አይሆንም ማለት ነው። በቀጣይ ይህንን ወደ 6000 መጽሐፍት በአጭር ጊዜ ውስጥ አሰባስበን ለክረምቱ አገልግሎት የሚውሉ ከሰኔ 1 ጀምረን ማሰራጨት እንጀምራለን። የሚከታተሉን አድማጭ ተመልካቾቻችን፣ የእኛም ሰራተኞች፣ ጋዜጠኞች፣ የቴክኒክ ባለሙያዎች ወደ 2400 የሚሆኑ ሰራተኞች አሉ። ሁሉም እንዲሳተፉ በዚሁ አጋጣሚ ጥሪ አቀርባለሁ። ከኛ ጋር የሚሰሩ በጣም በርካታ ተባባሪ አካላት አሉ። በዚህ የመጽሐፍት ማሰባሰብ ንቅናቄ ውስጥ እንዲሳተፉ ጥሪ አቀርባለሁ። አድማጭ ተመልካቾቻችንም ወደ ሸጎሌ መጥተው ሰሞኑን እንግዲህ በጣም በርካታ ሰው እየመጣ ነው። ሮዛንችም እንዳየሽው ስቱዲዮቻችን ይጎበኛሉ፣ ግቢውን ይጎበኛሉ። ሁሉንም ነገር አይተው ነው የሚመለሱት። ስለዚህ መጽሐፍት ይዘው መጥተው አሁን ደግሞ መስጠት የሚፈልጉትን መጽሐፍ ሰጥተው ትርፍ መጽሐፍ ቤታቸው ያስቀመጡትን እሱን ሰጥተው ግቢያችንን ጎብኝተው ቢሄዱ በጣም መልካም ነው እላለሁ። ለእነሱም ጥሪ ማስተላለፍ እፈልጋለሁ።
አቶ ጌትነት ታደሰ እጅግ አድርጌ አመሰግናለሁ ለቆይታችን።
አመሰግናለሁ።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ተጨማሪ ምላሽና ማብራሪያ እንዲሰጡን የኢቢሲ የሬዲዮ ዘርፍ ምክትል ዋና ስራ አስፈጻሚ ዶክተር ያኒአ ሰይድ መኪ እዚህ ስቱዲዮ ናቸው። መጠነኛ ቆይታ ይኖረናል። ዶክተር ለጊዜዎት በጣም ነው የማመሰግነው። እንኳን ደህና መጡ።
እሺ፣ እኔም አመሰግናለሁ።
እንግዲህ ኤፍኤም አዲስ 97.1 24ኛ ዓመት የምስረታ በዓሉን በደመቀና በተለያዩ ሁኔታዎች እያከበረ ነው የሚገኘው። ጣቢያው ለሌሎች የኤፍኤም ሬዲዮ ጣቢያዎች መፈጠር የመጀመሪያው እንደመሆኑ መጠን ኤፍኤም አዲስ 97.1 ያበረከተው አስተዋጽኦ እንደምን ይገለጻል? ምናልባት በቀጣይ ሊከናወኑ የታሰቡ ጉዳዮችስ ምንድን ናቸው? ከዚህ ጋር ተያይዞ የሚለውን ቢነግሩን።
እሺ፣ አመሰግናለሁ። እንግዲህ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ የሚገኘው የኤፍኤም አዲስ 97.1 የመጀመሪያ የኤፍኤም ጣቢያ ነው በኢትዮጵያ ውስጥ እንደምናውቀው። እንግዲህ እንደ መጀመሪያነቱ ያው እዚህ የለመዱ እዚህ ልምድ ያገኙ ጋዜጠኞች በተለያየ ቦታ ሄደው የየራሳቸውን እንዲከፍቱ አንዱ መሰረት ሆኗል ማለት ነው። ግን ከዚህ ደግሞ ምንድን ነው ያገኙት ልምድ ብለን ስንል ለምሳሌ የኢትዮጵያ ሬዲዮ አለ፣ ኤፍኤም አዲስ 97 ነጥብ አለ። አቀራረባቸው በጣም የተለያየ ነው። ቀለል ያለ ለአንድ live የሆነ ወይም ደግሞ ቀጥታ ስርጭቶችን ከማቅረብ አንጻር ኤፍኤም አዲስ በጣም የመጀመሪያ ነው ማለት ነው። ስለዚህ ይሄንን ልምድ ጋዜጠኞቻችን ኢትዮጵያ ውስጥ ያሉ ኤፍኤሞችን አሁን በአሁኑ ሰዓት እየመሩ ያሉ ጋዜጠኞች እና ባለሙያዎች በአጠቃላይ ከዚህ lesson ወስደዋል ብዬ ነው የማስበው ማለት ነው። ሌላው የህዝብ ድምጽ ከመሆን አንጻር በተለይ የኢትዮጵያ ሬዲዮም ጥሩ ይሰራል። በፕሮግራም ነው ብዙ ጊዜ live ከመሆን አንጻር በኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ ኤፍኤም አዲስ የራሱ አሻራ አለው ማለት ነው። እንግዲህ የተለያዩ ልምዶችን ከዚሁ ከኤፍኤም አዲስ ወስደው አቀራረብም and ሌላው ደግሞ content ከማዘጋጀት አንጻርም ማለት ነው። ለኤፍኤም የሚሆኑ content ኦች ቀለል ያሉ ናቸው። አቀራረቡም ደግሞ ቀለል ያለ ነው። ይህን ልምድ ከኛ ወስደው መጨመር ያለበትን ደግሞ ጨምረው የየራሳቸውን ኤፍኤሞች እንዲከፍቱ መሰረት ሆነዋል ማለት ነው።
እድል ፈጥሯል። ትክክል።
እድል ፈጥረዋል። ስለዚህ እንግዲህ ይሄንን እኛም ደግሞ ቀስ እያልን በዛን ጊዜ የጀመርነውን content እያሻሻልን እያሻሻልን አሁን 24ኛ አመት ደርሰናል። እንግዲህ 24ኛ አመት ላይ ለ25ኛው ኢዮቤልዩ እየተንደረደርን ነው ማለት ነው።
በነገው ዕለት ምን ምን ፕሮግራሞች ይጠበቃሉ?
በነገው እንግዲህ ነገ ያው ትልቁ ነገር የ content አንድ አካል የሆነው የ100 ቀን የመጽሐፍት እናንብብ ለተሻለ ነገ እናንብብ ብለን የጀመርነው የ100 ቀን የመጽሐፍቱ መዝጊያ ነው። ያው እኛ እንዘጋለን እንጂ ይቀጥላል ፕሮግራሙ። ያው because ለተሻለ ነገ እናዋጣለን ብለን ስንል አንዱም የንባብ ባህል እንዲያድግ contribute ከማድረግ አንጻር ነው ማለት ነው። ስለዚህ ነገ ያው ይሄ የመጽሐፍ አውደ ርዕዩም ሊጠቃለል ይችላል። የመጽሐፍ ያው እናንብብ የምለውም contribute የምናደርጋቸውም ነገሮች ለጊዜው ገታ የምናደርግበት ቀን ነው ማለት ነው። ይሄ ግን እናቆማለን ሙሉ ለሙሉ ማለት አይደለም።
ጥሩ።
በዚሁ ደግሞ 24ኛ ዓመቱንም ሲያከብር by the way content አቁሞ አይደለም እያከበረ ያለው። ቅድም እንዳልኩ የ100 ቀኑ አንዱ የ content አካል ነው። ሌላው የተሰራው ነገር ለምሳሌ የስፖርት ፓናል ነበረን። እሱም በአንዱ የስፖርት አለን ማስተባበሪያ አለን። እዛ ውስጥ የተጀመሩ ስራዎች ናቸው ወደ በዚሁ በ24ኛው አመት ላይ እንዲደረጉ የተደረጉት ማለት ነው። ስለዚህ ከስፖርት አንጻርም የተሻለ ጊዜ ተሰጥቶት ስፖርት እንደዚህ live discussion እንዲኖር የተደረገው በዚሁ ጊዜ ነው ማለት ነው።
አንደኛው ማህበራዊ ኃላፊነቱ የሚወጣበትም ስለሆነ።
ያ ማህበራዊ ኃላፊነትም ነው። በዛ ላይ ደግሞ የ public media እንደመሆኑ መጠን የራሱን አሻራ እንደ ሀገር መጣል ስላለበት ምን ላይ ነው ልጥል የምችለው፣ ምንድን ነው የሚያስፈልገው፣ እንደ ሀገር ምን ያስፈልገናል፣ እንደ ማህበረሰብ ምንድን ነው የሚያስፈልገው የሚለውን ነገር identify አድርገን በ research ነው የምንሰራው ማለት ነው። ስለዚህ ይህ ነው።
መልካም። እዚሁ ጋር አያይዘው ዶክተር፣ እንግዲህ በቀጣይ ጣቢያው የይዘት ማሻሻያ በማድረግ ላይ እንደሆነ ይታወቃልና አድማጮችን የበለጠ ለመድረስ እየሰራችሁ ያሉ የይዘት ማሻሻያዎች ምን ምን ሀሳቦች ላይ ትኩረት ያደርጋሉ?
Yes። እንግዲህ ያው ምንድን ነው የይዘት ማሻሻያ የምናቀርበው content ኡና አቀራረቡም ጭምር ነው አይደለም። ባለፈው አመትም የሪፎርም ስራዎችን ማሻሻያ ስራዎችን ሰርተናል። እየሰራን ደግሞ አንዳንድ ክፍተቶች የምናያቸው ነገሮች ይኖራሉ። እነዛን ክፍተቶች የለየናቸው አሉ። እነዛን ክፍተቶች መሙላት ነው። ሌላው ደግሞ የበለጠ የህዝብ ድምጽ ሆነን የምንወጣበትን ላይ ነው focus የምናደርገው። ሌላው የአንድ በደንብ ልንሰራበት የምንችለው ፕሮግራም ለምሳሌ ምን እንጠይቅለው ፕሮግራም ላይ ጥሩ ስራ ይዘን እንመጣለን ብለን ነው የምናስበው። ስለዚህ በተሻለ አቀራረብ፣ በተሻለ content፣ በተሻለ ህዝብ ድምጽ፣ በተሻለ contribution ወይም ደግሞ የተሻለ ነገ እንድናዋጣ እንግዲህ ህዝቡም እንደሚመለከተውም ክፍል የሚመለከተውም አካል በዚሁ እንዲጠብቀን ነው ማለት ነው መልእክት ማስተላለፍ የምፈልገው ማለት ነው።
መልካም። የኢቢሲ የሬዲዮ ዘርፍ ምክትል ዋና ስራ አስፈጻሚ ዶክተር ያኒአ ሰይድ መኪ እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን በጣም አብዝቼ ነው የማመሰግነው።
እኔ አመሰግናለሁ።
መልካም በዓል። በዚሁ አጋጣሚ የተወደዳችሁ፣ በነገው ዕለት የኤፍኤም አዲስ 97.1 የመጀመሪያው የሀገራችን የሬዲዮ ጣቢያ 24ኛ ዓመት የምስረታ በዓል የማጠቃለያ መርሃ ግብሮች በተለያዩ ስነ ስርዓቶች ይካሄዳል።
እሺ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 በብሔራዊ ሬዲዮና በሁሉም አማራጮቹ ሁነቶቹን በቀጥታ ከረፋዱ ጀምሮ የሚያስተላልፍ መሆኑን እየገለጽን ከወዲሁ እንድትከታተሉን እንጋብዛለን። ዜናዎቻችን ይቀጥላሉ። ጠቅላይ ሚኒስትር አብይ አህመድ በኮሪያ እያደረጉት ያለው ይፋ የስራ ጉብኝት ታሪካዊ የሆነውን የሁለቱ ሀገራት ግንኙነት ወደ ላቀ ደረጃ የሚያደርስ ስለመሆኑ ተገለጸ። ከግማሽ ምዕተ ዓመታት በላይ የተሻገረው ይኸው የሁለቱ ሀገራት ግንኙነት የበለጠ እንዲጎለበት በሚቻልበት ሁኔታም ላይ ጠቅላይ ሚኒስትር አብይ አህመድ ከደቡብ ኮሪያ ፕሬዝዳንት ዮን ሱክ ጋር ውይይትም አካሂደዋል። ሁለቱ ሀገራት በደም የተሳሰረ፣ በተለይም ኮሪያ በችግር ውስጥ በነበረችበት ጊዜ ለኮሪያ ሉዓላዊነት ኢትዮጵያውያንና ኢትዮጵያ የከፈለችው መስዋዕትነትም የሚታወቅና የሀገራቱን ተግባር ወደማይቀለበስ ስትራቴጂካዊ አጋርነት ያሸጋገረንም ተብሏል። ጠቅላይ ሚኒስትር አብይ አህመድ ኮሪያ እያደረጉት ባለው ይፋ የስራ ጉብኝትም ሀገራቱ በንግድና ኢንቨስትመንት፣ በቴክኖሎጂ፣ የግብርና ልማቶችና ሌሎችም የስራ ዘርፎች ላይ በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነቶችንም ተፈራርመዋል። የትብብር ፊርማ ከተደረገባቸው ዘርፎች መካከልም ለ4 ዓመታት በኢትዮጵያ የሚተገበረው ልማት ለመደገፍ የሚውል የ1 ቢሊዮን ዶላር የልማት ፋይናንስ የሚጠቀስ መሆኑም ተነስቷል። የኢትዮጵያና ደቡብ ኮሪያ የህዝብ ለህዝብ ትስስር፣ የባህል፣ የትምህርትና ቱሪዝም መስኮችም ትብብሩን ለማጠናከር እንደሚሰራም በጉብኝቱ ወቅት ተመላክቷል። እዚህ ጉዳይ ላይ እንቆያለን። በሁለቱ ሀገራት ግንኙነት ዙሪያ ተጨማሪ ምላሽና ማብራሪያ ሊሰጡን የዓለም አቀፍ ግንኙነት ተንታኟ አትክልት አጥናፉ በቀጥታ መስመራችን ላይ ይገኛሉ። ሰላም፣ እንደምናመሹ አትክልት። እስኪ እንግዲህ በተለይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በደቡብ ኮሪያ ይፋ የስራ ጉብኝት አድርገዋልና በደቡብ ኮሪያ አፍሪካ የመሪዎች ጉባኤም እንደሚሳተፉ ይጠበቃል። ይህም ጉብኝት እንግዲህ የሁለቱ ሀገራት ግንኙነት በማጠናከር ረገድ ራሱን የቻለ አስተዋጽኦ ይኖረዋል ተብሎ ይታሰባል። ከዚህ አኳያ ምን ማለት ይቻላል?
ሰላም እንደምናመሻት ሰለሞን። በእርግጥ ሀገራችን ኢትዮጵያ ከፍተኛ ለብዙ ዘመናት የቆየ የዲፕሎማሲ ወረት ወይም asset ያላት ሀገር ነች። ይሄ asset ካላቸው ሀገራት አንዷ South Korea ትገኛለች። በተለይም ከ1950ዎቹ አካባቢ በንጉሱ ዘመን ለ collective security፣ ለጋራ ደህንነት፣ ለዓለም ሰላም በሚለው ኢትዮጵያ ከፍተኛ የሰው ኃይል መከላከያ አሰማርታ ለኮሪያ ነጻነት ወረራውን መክተው security ያቸውን ደህንነታቸውን አስጠብቀዋል። ከዛም ተነስተው አይተኸው እንደሆነ ክቡር ጠቅላይ ሚኒስትሩን ሲቀበሉት አቀባበል ሲያደርጉት ከፍተኛ ደማቅ አቀባበል በዲፕሎማሲ ዓለም የራሱ ትርጉም ያለውን ይዘት ሲያሳዩ አይተናል። ይሄ ቀድሞ ከነበረው ከዲፕሎማሲያዊ asset ኦቻችን አንዱ ሲሆን በንጉሱ ዘመን የነበረው ሀገራችን የምትከተለው የ foreign policy ወይም የውጭ ግንኙነት ፖሊሲ ሌላኛው ጠቋሚ ነው። በዚህም የተነሳ ኮሪያውያን ኢትዮጵያውያን ሲያገኙ በጊዜ የተፈተኑ ወዳጆቻችን ናቸው ይላሉ። አንዳንድ ጊዜ ደግሞ brothers, blood brothers ሲሉ እንሰማለን። ይህ ማለት የስጋ ዘመድ የማለት ያህል ነው እና የቆየ የዳበረ ወዳጅነት አለ። እነዚህ የዲፕሎማሲ ወረቶቻችን አሁን ለሚኖሩት፣ አሁን ለምናድሰው ቃል ኪዳን ትልቅ ግብአት ይሆናሉ። ለዚህም በአብነት የምናያቸው የተለያዩ ስምምነቶች ተካሂደዋል። ከነዛ አንዱ ቅድም እንዳነሳኸው የ1 ቢሊዮን ዶላር የፋይናንስ support፣ ከዛም ያለፈ ክቡር ጠቅላይ ሚኒስትር ብዙ ጊዜ በቴክኖሎጂና artificial intelligence ላይ ትኩረት ሰጥቶ በሀገር ውስጥም እንደ policy direction ሲሰሩ ይስተዋላል። ለዚህም የሚሆን በቴክኖሎጂ በጣም የዳበረ ልምድ ያላት ሀገር ከመሆኗም ጋር ተያይዘው South Korea ትልቅ አስተዋጽኦ ታደርጋለች። የጋራ ወዳጅነትን በተለያየ ዘርፍ ያዳብራሉ፣ ቃል ኪዳናቸውን ያድሳሉ ተብሎ ይታሰባል። ምናልባት ከዚህ ጋር ተያይዞ የአፍሪካ መሪዎች ስብሰባ ጉባኤ አንስተሃልና South Korea በአጭር ጊዜ ውስጥ ያቀደችው የዓለም global pivotal state ወይም የዓለም አቀፍ ወሳኝ ሀገር የመሆን እንደ ሀገር ውጥን ይዛለች። ለዚህ ደግሞ ሀገራችን ኢትዮጵያ የአፍሪካ መግቢያ በር እንደሆነች ብዙሃን ይናገራሉ። ያየነው ታሪካዊ እውነታዎች አሉ። ከዚህም ተንተርስሳ ኢትዮጵያን መሰረት አድርጋ፣ ኢትዮጵያን እንደ spring board በማድረግ ወደ ሌላ አፍሪካ ሀገሮች ጋር ጥምረት መፍጠር፣ ወዳጅነትን ማዳበርና በተለይም ደግሞ በልማት በቴክኖሎጂ ትስስር መፍጠር ትፈልጋለች። ከዚህም ባሻገር አፍሪካ እንደ አፍሪካ ህብረት ስር ሆና ወደ አፍሪካ free trade zone፣ Continental Free Trade Zone ACFTA ወደምንለው agreement ገብተዋል። በዚህ ውስጥ ደቡብ ኮሪያ ወሳኝ ሚና ከሚኖራቸው ሀገራት አንዱ ነች። በተለይም አፍሪካ ብሎም ከኢትዮጵያ ያለውን የ resource ሚነራል ማዕድናትን ተባብሮ አንድ ላይ በመስራት፣ በሌላም ረገድ ደግሞ የገበያ ትስስር ከመፍጠር አንጻር ከአፍሪካ መሪዎች ጋርም ይህንን ይመክራሉ ተብሎ ይታሰባል። ምናልባት በዲፕሎማሲ ዓለም የባለብዙ ወገን ዲፕሎማሲ የምንለው ይሆናል። የአፍሪካ መሪዎች ከ South Korea መሪ ጋር ወይም ከሀገር ጋር የሚያደርጉት ይሄኛው መድረክ፣ ከጎን ደግሞ የኢትዮጵያ ጠቅላይ ሚኒስትር 2 ቀን ቀደም ብሎ በሁለትዮሽ ጉዳይ ላይ በርካታ ነገሮች መክረዋል።
መልካም
ይሄኛውም ለጋራ ትስስር አብሮ ለማደግ ወሳኝ ሚና እንዳለው ይገለጻል።
መልካም አትክልት፣ እዚሁ ጋር አያይዘው እንዲያነሱልኝ፣ እንግዲህ በአጠቃላይ ከሩቅ ምስራቅ እስያ ሀገራት ጋር ኢትዮጵያ እየፈጠረችው ያለው ወዳጅነት እንደው በምን ደረጃ ላይ ነው የሚገኘው? ያው የቻይና ይታወቃል፣ ወደ all weather፣ ይሄ በዲፕሎማሲ ቋንቋ እንግዲህ እንዴትም ባለ ሁኔታ ሊናወጥ የማይችል፣ ካልተሳሳትኩኝ በዛ አይነት መንገድ ልንተረጉመው እንችላለን። እና የደቡብ ኮሪያ ትብብርን በማጠናከር በኩል ሁለቱ ሀገራት በተለይ የደቡብ ደቡብ ትብብርን፣ ያው የብሪክስ የሚያገናኛቸው ትልቁ ጉዳይ ስላለ ማለቴ ነው፣ እና ከዚህ አኳያስ ምን ማለት እንችላለን?
እንደምታውቀው ሀገራችን ኢትዮጵያ በተለይ ወዳጅ በማብዛት ላይ የዲፕሎማሲ አቅጣጫ አድርጋ እየሰራች ነው በብዙ ዘርፍ። ይሄ ቅድም እንዳነሳኸው በቅርቡ የተቀላቀልነው ብሪክስ ሌላኛው መገለጫ ነው። ከዛም ባሻገር ደቡብ ደቡብ፣ South South cooperation፣ በማደግ ላይ ያሉ ሀገራት በጋራ የጋራ በሚያደርጓቸው ጉዳዮች ላይ አንድ ላይ መስራት፣ መደጋገፍ፣ ሉዓላዊነታቸውን በማይነካ መልኩ አንድ ላይ የመስራት ስምምነት ወይም የጋራ ውል ነው ያለው። በዚህ መሰረት ቻይናን አንስተሃል፣ ጃፓንንም ቢሆን በተለይ ያደጉበትን ሞዴል በመከተል ከዛም ባሻገር ከሀገራችን ጋር በጥምረት ሊሰሩ የሚችሉ ጉዳዮች ላይ እየተሰሩ ያሉ ነገሮች አሉ። ከነዚህ ማሳያ የሚሆነው ከቻይና ጋር ቅድም ያነሳኸው አለ። አሁን ከ South Korea ጋር እየተደረጉ ያሉ ስምምነቶች አሉ። Overall የዲፕሎማሲ አቅጣጫ ወዳጅ የማብዛት፣ በተለይ ደግሞ ኢኮኖሚ ላይ አብሮ የማደግ፣ የጋራ ፍላጎቶች ባሉበት area ላይ ትኩረት አድርጎ መስራት፣ በተለይም ደግሞ በአሁኑ ጊዜ ግብርናን ከማዘመን አንጻር በቴክኖሎጂ advance ማድረግ የሀገሪቷን የሁለቱንም ወዳጅነት ከማጠናከርም ባሻገር በሁለትዮሽ መድረክ ላይ የተደረገው ወዳጅነት በባለብዙ መድረክ ላይ ትልቅ አቅም ስለሚሆን ሀገራችን ከእያንዳንዱ ሀገራት ጋር ጥምረት እየፈጠረች ትገኛለች። ከዚህም ጋር ተያይዞ South Korea በቅርቡ የተባበሩት መንግስታት non permanent Security አባል ከሆኑት ሀገራት አንዷ ነች። ይሄኛውም ደግሞ አብሮ ለመስራት ለተለያዩ ጉዳዮች ትልቅ asset ይሆናል። ከዚህም ባሻገር ራሷ South Korea የ global ወይም ዓለም አቀፍ ወሳኝ ሀገር ለመሆን እንደምትፈልገው ሀገር ከኢትዮጵያ ጋር ጥምረት መፍጠር በተለይ የጋራ ደህንነቶችን፣ የጋራ የመልማትን እንዲሁም ደግሞ ሀገራችን ትልቅ የሰው ኃይል ያለበት፣ ትልቅ resource ያለባት ሀገር እንደመሆኗ መጠን ይህን ኢኮኖሚ አንድ ላይ ለማደግ የሚሰሩ ስራዎች ላይ በጥምረት በተለይ በ construction giant የሆኑ ትላልቅ company ዎች አሏቸው።
መልካም መልካም
ቅድም እንዳነሳነው ቴክኖሎጂ አለ፣ ሰፊ የ market እድሎች አሉ። ከዚህም ጋር ተያይዞ ወዳጅ የማብዛት ሌላኛው ሂደት ይሆናል ተብሎ ይታሰባል።
መልካም። የዓለም አቀፍ ግንኙነት ተንታኙ አትክልት አጥናፉ በቀጥታ መስመራችን ተገኝተው ባነሳነው ርዕሰ ጉዳይ ላይ ሰፋ ያለ ምላሽና ማብራሪያ ስለሰጡን አብዝተን እናመሰግናለን። መልካም ምሽት ይሁንልዎት። የተወደዳችሁ ኢቲቪ ዜና 57ን በቀጥታ እዚህ ሸጎሌ ከሚገኘው የኢቢሲ ዋናው ስቱዲዮ እየተከታተላችሁ ነው። አብራችሁን ዝለቁ። አሁንም
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልሰናል። ኢቲቪ ዜና 57ን በሌሎች ጉዳዮች እንደቀጠለ ነው። ኢትዮጵያውያን በፈጠራና ቴክኖሎጂ ተጽዕኖ ፈጣሪ ለማድረግ ለስታርታፖች ልዩ ትኩረት ተሰጥቶ እየተሰራ ስለመሆኑ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የወጣቶችን እምቅ አቅም በመጠቀምም ፋይዳቸው ከፍ ያሉ ስታርታፖችን ለመፍጠር በቅንጅት መስራት እንደሚገባም ምክትል ጠቅላይ ሚኒስትሩ አሳስበዋል። ባልደረባችን አስማረ ብርሃኑ ዝርዝሩን ይዘዋል።
የ Global Startup Awards አካል የሆነው የኢትዮጵያ Startup Awards መክፈቻ መርሃ ግብር ተካሂዷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በመክፈቻ መርሃ ግብሩ ላይ ኢትዮጵያን ወደ ተሻለ ምዕራፍ የሚያሸጋግሩ የልማት ስራዎች እየተከናወኑ መሆኑን ተናግረዋል። በዓለም አቀፍ ደረጃ በኢኖቬሽንና ቴክኖሎጂ የላቁ ሀገራት በሁሉም መስክ ተጽዕኖ ፈጣሪ መሆናቸውን ጠቅሰው ኢትዮጵያም ይህንን በመገንዘብ ለስታርታፕ ትኩረት ሰጥታ እየሰራች መሆኑን ተናግረዋል።
ሀገራት ከኢኮኖሚ መሪነት በዘለለ በቴክኖሎጂ፣ በኢኖቬሽን እንዲሁም በፖለቲካ ጭምር መሪና ተጽዕኖ ፈጣሪ እንዲሆኑ እያስቻላቸውም ይገኛል። Startup ን እየተጠቀሙ ያሉ ሀገሮች ከ GDP ያቸው፣ ከኢኮኖሚ እድገታቸው ምን ያህል እድገት እያሳዩ እንደመጡ አይተናል። ስለሆነም የኢትዮጵያ መንግስት ለስታርታፖች ልማት እና እንክብካቤ እንዲሁም ደግሞ በስታርታፖች የሚገኘውን የወደፊት ትሩፋት ለመጠቀም የሚያስችል ስራ ለመስራት ቁርጠኝነቱን በዚህ አጋጣሚ ለመግለጽ እወዳለሁ።
መንግስት ለስታርታፕ ሁለንተናዊ እድገት የፖሊሲ እርምጃዎችንና በተቋማት ቅንጅት የሚተገበሩ ኢኒሼቲቮችን ይፋ ማድረጉንም ጠቁመዋል። ለስታርታፖች ምቹ ምህዳር የሚፈጥሩ የተለያዩ የፖሊሲ ውሳኔዎች ይፋ መሆናቸውንም ጨምረው ገልጸዋል። በመሆኑም የወጣቶችን እምቅ አቅም በመጠቀም በዓለም ተጽዕኖ የሚፈጥሩ ስታርታፖችን ለመፍጠር በቅንጅት መስራት ይገባል ብለዋል።
በአሁኑ ሰዓት መንግስት የስታርታፕ ስነ ምህዳር ልማትን ለማጎልበት የተለያዩ ስራዎችን በቁርጠኝነት እየሰራ ይገኛል። ለዚህም ከአንድ ወር በፊት በጠቅላይ ሚኒስትር ጽህፈት ቤት አስተባባሪነት የተዘጋጀውና ለአንድ ወር የቆየው የስታርታፕ ኢትዮጵያ ኩነት አንዱ ማሳያ ነው። በዚህ ኩነት የተለያዩ የስነ ምህዳር ተዋናዮች ተሳታፊ የሆኑ ሲሆን ከ300 በላይ ስታርታፖች ስራቸውን በኤግዚቢሽን መልክ አቅርበዋል። በኤግዚቢሽኑ የተስተዋሉ ሰፊ የልምድ ልውውጦች እና ትውውቆች በተጨማሪ የተለያዩ ይዘት ያላቸው ፓናሎች፣ ስልጠናዎች፣ ውድድሮች እና ውይይቶች ተከናውነዋል። ይህም ኩነት መንግስት የዚህን ዘርፍ የጎላ ሚና ከመገንዘብም ባለፈ ለዘርፉ እድገት ማነቆ የነበሩ ችግሮችን ለመፍታት ተጨባጭ የሆኑ የፖሊሲ ሪፎርም አቅጣጫዎችንም ውሳኔ የሰጠበት ነበር።
የኢትዮጵያ ወጣቶች በጎ ሀሳብና ጉልበት ለሀገር የወደፊት እጣ ፈንታ ወሳኝ መሆኑንም አስረድተዋል። በ Startup Awards አሸናፊ የሚሆኑ ተወዳዳሪዎችም በቀጣይ ኢትዮጵያን በመወከል በመስኩ በሚደረጉ አህጉር አቀፍና ዓለም አቀፍ ውድድሮች ላይ እንደሚሳተፉም ነው ያነሱት።
በሚቀጥሉት 2 ቀናትም በዚህ ዓለም አቀፍ ውድድር ላይ ተሳትፈው በመጀመሪያው ዙር የተመረጡ የኢትዮጵያ ስታርታፖች ሀሳባቸውን ለዳኞች በማቅረብ 68 ምርጥ ተወዳዳሪዎች ተለይተው የሚሸለሙ ይሆናል። በቀጣይም አሸናፊዎቹ እዚሁ ሀገራችን ኢትዮጵያ ጥቅምት 2017 ዓ.ም በሚደረገው የመላው አፍሪካ የስታርታፕ ውድድር እንዲሁም በመጨረሻ በቱርክ ኢስታንቡል በሚደረገው ዓለም አቀፍ የስታርታፕ ውድድር ላይ ይሳተፋሉ።
የስራና ክህሎት ሚኒስትር ሙፈሪያት ካሚል በበኩላቸው መንግስት እውቀትንና ችግር ፈቺ ፈጠራን መሰረት ያደረገ ኢኮኖሚ መገንባት ላይ ልዩ ትኩረት ሰጥቶ እየሰራ መሆኑን ጠቁመዋል።
አጠቃላይ እንደ ሀገር ከያዝነው አቅጣጫ አኳያ ኢትዮጵያ መገንባት የምትፈልገው ፈጠራና እውቀት መር የሆነ ኢኮኖሚ ነው። እንደሱ ማድረግ ስንችል ነው ሁለንተናዊ ብልጽግና የምናረጋግጠው የሚል aspiration ነው መንግስት ወይም ፍላጎት ውጥን ይዞ ነው ወደ ተግባር የገባው። ይህንን ለማሳካት ደግሞ በአንድ በኩል የ entrepreneurial የሆነ ባህል፣ ፈጠራ ላይ የተመሰረተ ችግር ፈቺነትን ተግባራዊ የማድረግ ጉዳይ የምርጫ ጉዳይ አይደለም።
በሌላ ዜና ዲጂታል ቴክኖሎጂን የተገበሩ ተቋማት ዜጎች የመንግስትን አገልግሎት በቀላሉ እንዲያገኙ እያስቻላቸው ነው ሲሉ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። ርዕሰ መስተዳድሩ ይህንን ያሉት በአድዋ ሙዚየም የኢትዮ ቴሌኮም የቴክኖሎጂ ማሳያ ማዕከልን በጎበኙበት ወቅት ነው። ንብረት የተሆነ
የኦሮሚያ ክልል ርዕሰ መስተዳደርና የክልሉ ከፍተኛ የስራ ኃላፊዎች በአድዋ ድል መታሰቢያ ሙዚየም የሚገኘውን የኢትዮ ቴሌኮም የዲጂታል ቴክኖሎጂ ማሳያ ማዕከልን ጎብኝተዋል። በማዕከሉ ግብርናን፣ ትምህርትን፣ ጤናን፣ የቱሪዝምና የማዕድን ሀብትን በዘመናዊ ዲጂታል ቴክኖሎጂ እንዴት ጥቅም ላይ ማዋል እንደሚያስችል የሚያሳዩ የቴክኖሎጂ ውጤቶች ተጎብኝተዋል። ከተሞችን እንዴት ማዘመን እንደሚቻል የሚያሳዩ የዲጂታል ቴክኖሎጂዎችም በዚሁ ጉብኝት ውስጥ ተካተዋል። ከኢትዮ ቴሌኮም ጋር በጋራ እየሰራን ነው ያሉት የኦሮሚያ ክልል ርዕሰ መስተዳደር ዲጂታል ቴክኖሎጂዎች በተተገበሩባቸው ዘርፎች የተሻለ አገልግሎት መስጠት አስችሎናል ሲሉ ተናግረዋል።
ከተማ ውስጥ ያሉ service ኦችን ዲጂታል የማድረግ በሸገር፣ በአዳማ ከተማ፣ በቢሾፍቱ፣ በሌሎችም ከተሞች በስፋት ከነሱ ጋር በጋራ እየሰራን ያለ ነው። በሰራንባቸው ቦታዎች ውስጥ ከፍተኛ የሆነ የ service መሻሻል የመጣበት፣ ጥሩ ቁጥጥር እንድናደርግ ያስቻለበት፣ በተቻለ መጠን ደግሞ የኢኮኖሚው ይበልጥ በፍጥነት እንዲያድግ እድል የፈጠረበት ሁኔታ ነው ያለው።
ርዕሰ መስተዳደሩ ዲጂታል ቴክኖሎጂን የተገበሩ ተቋማት ዜጎች የመንግስት አገልግሎትን ቤታቸው ሆነው እንዲያገኙ እያስቻሉ በመሆኑ ክልሉ እዚህ ላይ በስፋት ይሰራልን ብለዋል።
ተደራሽነታችንን ደግሞ ይበልጥ ሰው በየቤቱ የመንግስትን service የሚያገኝበትን እድል እያሰፋ ያለ ነው። ስለዚህ ጥሩ ጅማሮ ነው። ይሄ ስራ ቀጣይነት ይጠይቃል። በጣም ሰፊ ኢንቨስትመንት ይጠይቃል። የህብረተሰቡን ተሳትፎ ይጠይቃል።
የኦሮሚያ ክልል የገቢዎች ቢሮ ግብርን በዲጂታል ቴክኖሎጂ መሰብሰብ ከጀመረ በኋላ ተጠያቂነትን በቀላሉ ማረጋገጥ አስችሏል ሲሉ የተናገሩት ደግሞ የቢሮው ኃላፊ መስከረም ደበበ ናቸው።
ወጪ ቆጣቢ፣ ተገልጋዩን ጊዜ ቆጣቢ፣ transparent የሆነ፣ ተጠያቂነትንም ደግሞ fix ማድረግ የሚያስችል፣ ከሰው ንክኪ ነጻ በሆነ መንገድ ታክስን መሰብሰብ የታክስ አሰባሰብ ስርዓታችንም efficient እንዲሆን፣ የተሻለ ታክስም እንድንሰበስብ ጭምር የረዳ ነው።
ኢትዮ ቴሌኮም በአድዋ ድል መታሰቢያ ሙዚየም እየታዩ ያሉ የዲጂታል ቴክኖሎጂ ውጤቶች በኦሮሚያ ክልል አንዳንድ ከተሞች እየተገበርኳቸው ነው፣ ውጤትም እየታየባቸው ነው ብሏል።
ከጤና ጋር የሚያያዙ፣ ከትምህርት ጋር የሚያያዙ እንዲሁም ከከተማ አገልግሎት ጋር የሚያያዙ የተለያዩ የዲጂታል ወይም የቴክኖሎጂ ውጤቶች አሉ። የዲጂታል ቴክኖሎጂ ውጤቶች አሉ። የእንደዚህ አይነት ጉብኝቶች ደግሞ እነዚህ አይነት ስራዎች ስራ ሂደት ላይ ያሉትን ስራዎች ለማፋጠንም ይረዱናል ማለት ነው።
ተመልሰናል። የተወደዳችሁ በቀጥታ እየተከታተላችሁት የምትገኙት የዛሬ ሰኞ ቲቪ 57 ዜናችን አጀንዳ ዘገባ ላይ ደርሷል። በዚህ በአዲስ አበባ የተጀመረው የሀገራዊ ምክክር አጀንዳ የማሰባሰብ ሂደት አብይ ትኩረታችን ይሆናል። በአጀንዳ ዘገባችን በዚህ ጉዳይ ላይ ተጨማሪ ምላሽና ማብራሪያም እንዲሰጡን ከደቂቃዎች በኋላ እንግዳችን የሀገራዊ ምክክር ኮሚሽነር ሙሉጌታ አጎ ከደቂቃዎች በኋላ የሚቀላቀሉን ይሆናል። እጄ ላይ ያሉ ዘገባዎች እንድትከታተሉ ግን ከዚህ አስቀድሞ ልጋብዛችሁ። በዚህ በአዲስ አበባ ባለድርሻ አካላት ዛሬ ከሰዓት በተካሄደው መርሃ ግብር አጀንዳዎቻቸውን ለይተው ማጠናቀቃቸውን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ እያካሄደ ያለው የአዲስ አበባ ከተማ የምክክር ምዕራፍ ለስድስተኛ ቀን ዛሬም ቀጥሎ ውሏል። አምስቱ የምክክር ባለድርሻ አካላት ትናንትና ዛሬ ከሰዓት በፊት በነበረው መርሃ ግብር የአጀንዳ ሀሳቦቻቸውን በቡድን ሆነው ሲያጠናቅሩና ሲያደራጁም ቆይተዋል። ባለድርሻ አካላቱ ያጠናቀሯቸውንና ያደራጇቸውን አጀንዳዎች በቃለ ጉባኤ በማዘጋጀትም ለአጠቃላይ መድረኩ የሚያቀርቡላቸውን ተወካዮችና ግለሰቦችን መርጠዋል። ዛሬ ከሰዓት በተካሄደው በዚሁ መርሃ ግብር ታዲያ ሁሉም ባለድርሻ አካላት በቡድን ሆነው ተስማምተው ያደራጇቸውን አጀንዳዎች በመረጧቸው ተወካዮች አማካኝነት ለጋራ መድረኩም አቅርበዋል። ከዚህ በኋላ ታዲያ በሚኖረው መርሃ ግብር የየባለድርሻ አካላቱ ወኪሎች ከአወያዮች ጋር በመሆን የሁሉንም አጀንዳዎች በጋራ ሆነው አስቸኳይነትና አስፈላጊነት እንደዚሁም ወካይነትን ከግምት ውስጥ በማስገባት በየፈርጁ ያደራጃሉ። በነገው ዕለትም በየፈርጁ የተደራጁ አጀንዳዎች የአዲስ አበባ ከተማ አጀንዳ ሆነው ለምልአተ ጉባኤው ከቀረቡ በኋላ ሁሉም ባለድርሻ አካላት የተገኙበት የምክክር መድረክ እንደሚካሄድ ኮሚሽኑ ለኢትዮጵያ ቴሌቪዥን የላከልን መረጃ ያመላክታል። ይህ በዚህ እንዳለ በአዲስ አበባ የተጀመረው የሀገራዊ ምክክር አጀንዳ የማሰባሰብ ሂደት ኢትዮጵያውያን ጠንካራ የመወያየት ባህል እንዳላቸው የታየበት ስለመሆኑ የአጀንዳ አሰባሰብ ተሳታፊዎች ገለጹ። በአጀንዳ ማሰባሰብ ሂደቱ ታዲያ የሀገሪቱ የቆዩ ችግሮች በሰፊው እየተነሱ ስለመሆኑ ተሳታፊዎች ተናግረዋል። በዚህም ለችግሮቻችን መፍትሄ የሚሆኑ ጠንካራ ሀሳቦች እየተነሱ ሲሆን ተሳታፊዎች በነጻነት ሀሳቦቻቸውን እያነሱ ስለመሆኑም አብራርተዋል። የአጀንዳ ማሰባሰብ ተሳታፊዎችን አስተያየት ያሰባሰበው ባልደረባችን ተስፋዬ ጫኔ ነው። እንደሚከተለው ተከታተሉትና እንመለሳለን።
ያ በሂደቱ እውነት ልንገር በጣም ከተጠበቀ በላይ ማለት ይቻላል። ሰውም በተረጋጋና መንፈስ ለሀገር ያለው ፍቅር ለሀገር ያለው እያሳየ ነው። ሁሉም በራሱ ሁኔታና በራሱ ሀሳብ ቢኖሩም እየተከባበረ እየተፈቃቀረ ያለው mind ኡና ያለው ሀሳቦቹ እያወረደ እያሰማ ነው።
የተዘጋጀው ፕሮግራም እጅግ የሚያስገርም፣ እጅግ ጥሩ organized የሆነ፣ ሁሉንም ሀሳብ የሚያሳትፍ፣ አጀንዳዎችን ስናወጣ ሁሉንም ያማከለ፣ ሁሉም በራሱ ፍላጎት ሁሉንም አጠቃለናል ማለት ይቻላል። እና ያ አጀንዳ ከተሰበሰበ በኋላ ለጠቅላላ ለሁሉም ይቀርባል። በዛ ላይ ነው ውይይት እያደረግን ያለ ነው።
በጣም መሰረታዊ ቁልፍ ፈቺና ገንቢና መንግስት በትክክለኛ እነዚህን ተቀብሎ በተግባር ቢያውላቸው ሀገር የሚያሻግሩ፣ ድልድይ የሚያሻግሩ፣ መሰረት የሚጥሉ፣ ሀገርን ከብልቂት ከብጥብጥ የሚያድኑ፣ ወደ ልማት የሚያመጡ በጣም ገንቢ ናቸው። ሁሉም ነገሮች በህዝብ የተነሱ ጥያቄዎች፣ በአባላት በተለያዩ አባላት የተነሱ ጥያቄዎች መሰረታዊ ስለሆኑ እነዚህ ወደ ተግባር መተግበር መቻል አለባቸው። ገንቢ ናቸው። ሁሉን የሚያሳተፈ ጥሩ ውይይትና አስፈላጊ ውይይት ነው የተካሄደው ያለ።
ኢትዮጵያ ፖለቲካ ውስጥ ከ97 ዓመተ ምህረት በስተቀር educated የሆነው፣ rational የሆነው፣ ማሰብ የሚችለው ሰው isolated ሆኖ መተቸት ብቻ ነው ያለው። ያ ቢቆም እና እኔ በጣም የተማርኩት ሰዎች ለካ ይስማማሉ፣ ይዋደዳሉ። በጎሪጥ የሚተያዩ የከሌ ብሔር የከሌ ብሔር ብለው የሚሉ ልጆች ናቸው ስብሰባው ላይ የነበሩት። ግን በእነዚህ ሂደቶች አብረን ማውራት ጀምረናል። በቃ አብረን እኔ ኦሮሞ ነኝ፣ እኔ አማራ ነኝ የሚለው፣ እኔ ትግሬ ነኝ፣ ጉራጌ ነኝ የሚለው ሰው አሁን አብሮ እያወራ ነው።
ምን ያህል ችግር አለ፣ ችግሩ በምን እንፍታው፣ መንስኤውስ ምንድን ነው የሚለውና በዛ ላይ ተነጋግረን እኛ የራሳችንን አጀንዳ አቅርበናል። ችግሮቹ ምንድን ናቸው፣ መፍትሄስ ሊሆን የሚችለው ነገር ምንድን ነው ብለን በዚህ ውይይት ነው ወደዛ እየቀጠልን ያለ ነው። ዛሬ ስድስተኛ ቀናችን ይዘናል። ነገ ፍጻሜውን ያገኛል። እንግዲህ እንደ ሀገርም ጥሩ ውጤት ይመጣል ብዬ አስባለሁ።
ትልቅ ስርዓት ተፈጥሮ ሁሉም ዜጋ በአንድ አይነት ስርዓት ውስጥ strong የሆነ ህገ መንግስት ተፈጥሮ ሁሉም በዛ ስርዓት ውስጥ የሚንቀሳቀስበት፣ አንዱ አንዱን የሚያከብርበት፣ በፍቅርና በመከባበር የሚኖርበት ሀገር መፈጠር አለበት ብለን እናምናለን።
በህገ መንግስት ውስጥ አይሆኑም የሚሉ የቀረቡ ሀሳቦች ለውይይት ይቀርባሉ። የ process ኡና አካሄዱን ያው ኮሚሽኑ በደንብ አስቀምጦታል። ሀሳቦች ተስማምተው ከሄዱ ያልፋሉ። እዚሁ ደግሞ ውሳኔ ካገኙ ያገኛሉ፣ ካላገኙ ወደ መንግስት ነው። ከዛ ቀጥሎ ወደ ሪፍረንደም ነው የሚሄዱት እና የተደላደለ መንገድ ያለ ይመስላል።
ከዚሁ ጉዳይ ሳንወጣም ሀገራዊ ምክክሩ ይዞት የመጣውን እድል መጠቀም እንደሚገባ ተሳታፊ ዲያስፖራዎች ገለጹ። ሀገራዊ ምክክሩ ኢትዮጵያውያንን መጻኢ እድላቸውን በራሳቸው የሚወስኑበት ስለመሆኑም ተናግረዋል። ሙሉ ግርማይ።
በኢትዮጵያ ሀገራዊ ምክክር ከሚሳተፉ አካላት መካከል ዲያስፖራው አንዱ ነው። በአዲስ አበባ አጀንዳ ማሰባሰብ ላይ ዲያስፖራውን በመወከል ከሚሳተፉት ውስጥም ካፒቴን ሰለሞን ግዛውና ተስፋዬ አየለ ይገኙበታል። ዲያስፖራው ትናንትም ኢትዮጵያን ብሎ በዓለም አደባባይ እንደተመዋገተ ሁሉ በሀገሩ ችግር በመምከር ረገድ ሚናው የላቀ ስለመሆኑም ካፒቴን ሰለሞን ግዛው ያነሳሉ።
የዳያስፖራ ጉልበት አይተናል። የምናውቀው እናውቀዋለን። ዳያስፖራው ባለፉት 2-3 ዓመታት ውስጥ ኢትዮጵያ እንዳትፈርስ ዳያስፖራው ምን ያህል እንደተጫወተ አይተናል፣ በማይካድ በማይሻር ሁኔታ። ነገር ግን በዚህ ሁኔታ ውስጥም ዳያስፖራ ያገባኛል ብሎ ልክ በዛው ጉልበት no more ብሎ በወጣው ጉልበት ይበቃናል። አሁን ደግሞ የውጭዎቹን ተውን ማለት ሳይሆን እስቲ እኛ ደግሞ እንተው፣ no more፣ እዚህ ጋር ይብቃ፣ በእኛ ይብቃ። ልጆቻችን እስቲ በተስፋ ይኑሩ፣ ነገ አለ ብለው ይኑሩ። ልጆቻችን ከስደት ይትረፉ። እዚህ ቁጭ ብሎም እኮ አይምሮ የተሰደደ ብዙ ልጅ አለ እና ዳያስፖራ ትልቅ ሚና መጫወት ይችላል።
ኢትዮጵያውያን እጅግ በማያግባቧቸው ጉዳዮች በመምከር ሀገራዊ መግባባት ለመፍጠር እየተሄደበት ያለውን እድል መጠቀም እንደሚገባም ተሳታፊ ዲያስፖራዎች ይገልጻሉ።
ኢትዮጵያ በታሪክ ብዙ አጋጣሚዎችን አልፋለች። እዚህ ሁሉ ደረጃ ሳንደርስ እነዚያን አጋጣሚዎች ብንጠቀም ኖሮ አሁን ያለንበት ደረጃ ላይ አንደርስም ነበረ። ስለዚህ ይህንን እድል ደግሞ እንደገና ማጣት የለብንም። ይሄ የሀገራዊ ምክክሩ ለአሁኑ ለኢትዮጵያ ለወደፊት ግንባታም ሆነ ለሕዝቧም ኑሮ ሆነ በኢኮኖሚም በፖለቲካም የተሳካ ሁኔታዎች እንዲያጋጥሙን ይህንን እድል መጠቀም አለብን።
አሁን ይህ የምንጫወትበት የምንቀልድበትም አይደለም። ለእኔ እንደገባኝ የመጀመሪያውም የመጨረሻውም እድል ሊሆን ይችላል። ስለ ናይጄሪያ ምክክር ኮሚሽን፣ ስለ ሩዋንዳ ምክክር ኮሚሽን፣ ስለ ደቡብ አፍሪካ ምክክር ኮሚሽን ማውራቱ እኛን አይጠቅመንም። እኛን ዛሬ ምንድን ነው የሚጠቅመን? ችግራችን የሚፈታው ከአውሮፓ መንግስታት አይደለም። ችግራችን የሚፈታው ከአሜሪካ አይደለም። ችግራችን የሚፈታው በአክቲቪስቶች አይደለም። አክቲቪስቶችማ ችግር የለባቸውም። በሰላም ሀገር የሰላም እንጀራ እየበሉ የሰላም አልጋ ላይ ይተኛሉ። እዚህ የሚሞተው ወጣት፣ እዚህ የሚፈናቀለው ገበሬ፣ እዚህ በጥርጣሬ ላይ ያለው የሀገሪቱ ተወላጅ ነው ይሄንን ነገር ጉዳይ ነው ብሎ ያገባኛል ብሎ መወሰን ያለበት ብዬ ነው የማስበው።
ኢትዮጵያውያን ዋና ዋና በሚሏቸው አጀንዳዎቻቸው በመምከር በራሳቸው መጻኢ ዕድላቸውን እንደሚወስኑም የተሳታፊ ዲያስፖራዎቹ እምነት ነው።
እንደታሰበው እንደታለመው አገሪቱ ወደ ትክክለኛ አቅጣጫን ተከትላ የምትሄድበትና ለሕዝቦቿ በእኩልነት የመኖሪያ platform የሚኖርበት ሁኔታ ይፈጠራል ብዬ እጠብቃለሁ።
ችግር ካለን ተቀራርበን፣ ድሮም ችግር ነበር፣ በመመካከር በመነጋገር መፍትሄ እንደምናገኝ ተስፋ አለኝ ሳይሆን ደግሞ እርግጠኛም ነኝ።
በአዲስ አበባ የምክክር ምዕራፍ አጀንዳ ማሰባሰብ ከግንቦት 21 ጀምሮ እየተካሄደም ይገኛል። ከ2000 በላይ የሚሆኑ የህብረተሰብ ክፍሎች እስከ ግንቦት 23 ድረስ በአጀንዳ ሀሳባቸው ላይ የመከሩ ሲሆን ከእነዚህ ውስጥም ከእያንዳንዱ የህብረተሰብ ክፍል በመምረጥ 121 የህብረተሰብ ክፍል ተወካዮች አሁን ላይ በመሳተፍ ላይ ይገኛሉ። የፖለቲካ ፓርቲዎች፣ ሶስቱ የመንግስት አካላት፣ ተቋማትና ማህበራት እንዲሁም ተጽዕኖ ፈጣሪ ግለሰቦች ተወካዮች በአድዋ ድል መታሰቢያ በአጀንዳዎቻቸው ላይ እየመከሩ ነው። በአዲስ አበባ አጀንዳ ማሰባሰብ በነገው ዕለት ግንቦት 27 ይጠናቀቃል ተብሎም ይጠበቃል።
በዚህ ጉዳይ ላይ እንቆያለን። የተወደዳችሁ ተጨማሪ ምላሽና ማብራሪያ ሊሰጡን ቀደም ብዬ ያስተዋወቅኳችሁ እንግዳችን የሀገራዊ ምክክር ኮሚሽነር ሙሉጌታ አጎ እዚህ ስቱዲዮ ናቸው። መጠነኛ ቆይታ ይኖረናል። ኮሚሽነር፣ ለጊዜው አብዝቼ አመሰግናለሁ።
እኔም በጣም አመሰግናለሁ እድሉ ስለሰጠኝ
እስቲ እንግዲህ ባለፉት 6 ቀናት አጀንዳ የማሰባሰብ የምክክር ምዕራፍ በዚህ በአዲስ አበባ ምን ገጽታ ነበረው ከሚለው ብንጀምር።
አመሰግናለሁ። ከዚህ ቀደምም እንግዲህ ወደዚህ ከመግባቴ በፊት በተለያዩ የሀገራችን ክፍሎች በሄድንበትና በተንቀሳቀስንበት ወቅት በአጠቃላይ ህብረተሰቡ ለኢትዮጵያ ሀገራዊ ምክክር ኮሚሽን ድጋፍ እሰጣለሁ ሲል ነበር። በዛ ልክም የተሰጡን ድጋፎች በጣም ከፍተኛ ናቸው ከተለያዩ የህብረተሰብ ክፍሎች። አሁንም በተሻለ ሁኔታና ከዛ በማይተናነስ ሁኔታ እዚህ የተንጸባረቀ ያለው የህዝቡ ድጋፍና የመሳሰሉት ነገሮች በዛ አግባብ እየቀጠሉ ናቸው። በጣም አበረታች ሁኔታዎችን ያየንበት ሁኔታ ነው ያለው።
ምን አይነት ሀሳቦችን ሲያነሱ ምናልባት በሀሳብ ነጻነት የሚያምን ትውልድ እንዲመጣ በማድረግ ሊሆን ይችላል። ከብዙ ዘመናት በኋላም የመጣ ሌላኛው እድልም ይሆናልና ከዚህ አኳያ እድሉን በአግባቡ በመጠቀም የታዩ ምልክቶችን መግለጽ ይቻላል። ኮሚሽነር?
በጣም ጥሩ። ይህንን በተመለከተ ብዙውን ጊዜ ሰዎች ያልተቀበሏቸው ነገሮች በሚኖሩበት ጊዜ ዳተኞች ይሆናሉ። በዚህ ደረጃ ከሰዓት አከባበር ጀምሮ ነው እያየሁ ያለሁት ማለት ነው። በተለያዩ ቦታዎች ላይ ስብሰባዎችን ሰዎች ሲጠሩ እያየሁ ነበረ። በዚህ ሁኔታ ላይ እንደውም ወደ መጀመሪያዎቹ አካባቢዎች ከኛ ቀድሞ ነው ሰዎች እየገቡ ያሉት ማለት ነው። ይህንንም የሚያስቡትና የሚያንጸባርቁትን በምናይበት ጊዜ ይሄ በእጃችን የገባውን እድል ማበላሸት የለብንም። በአጠቃላይ እንደነዚህ አይነት እድሎችን በየትኛውም መንግስትና በየትኛውም ስርዓት ያገኘንበት ሂደት የለም። በዚህ ደረጃ የጠፉ ነገሮች ቢኖሩ፣ የተበላሹ ነገሮች ቢኖሩ በእኛ ምክክር ሊስተካከል ይገባል። በዚህ መነሻ ይህንን እድል ተጠቀም ከተባልክ በኋላ እድልን ማትጠቀም ዜጋ ካለ ይህንን እድል አበላሽተህ ወደ ጥፋት ነው የምትሄደው። እንደነዚህ አይነት አሁን እየታዩ ያሉ ጥፋቶችና ችግሮች በቀጣይነት እኛ ላይ ተንከባለሉ የሚኖሩ ናቸው የሚለውን አስተሳሰብ ይዞ ነው ሰዎች እየተሳተፉ ያሉት። በዛ ልክም ተሳትፏቸው በጣም የሚያበረታታ ነው። ከዚህ ውጭም በልዩ ዲስፕሊን ነው ሰው እየተከታተለ ያለው። በማንኛውም ሰዓት አንዳንድ ነገሮችን ባነሳ አንዳንድ ጊዜ ስብሰባዎች በሚጠሩበት ጊዜ ተሽከርካሪ የመሳሰሉትን ነገሮች የሚጠይቁ አካላት ነበሩ። በአሁኑ ሰዓት ግን ስናይ የራሳቸውን ተሽከርካሪ ይዘው በአጠቃላይ ስራዎቻቸውን አቁመው ሁሉ ከዚህ የበለጠ ለሀገራችን የሚፈለግ ነገር የለም፣ የሚፈለገውን አስተዋጽኦ ሁሉ እናደርጋለን የሚል አስተሳሰብ ነው በተለያዩ ቦታዎች ላይ ዞርን ባየንበት ወቅት የተገነዘብ ነው።
አጠር አድርገው እንግዲህ ውይይት ዲሞክራሲያዊ ባህልና በመነጋገር ችግሮችን የመፍታት ልምምድ ውስጥ ማህበረሰባችን እንዲገባ በማድረግ ረገድ ሀገራዊ አጀንዳዎች ሰሞነኛ ምልክቶች ከምን አንጻር ማየት ይቻላል ማለት እንችላለን?
በዋናነት ምናልባት የሚነሱ ነገሮችን ባነሳ ትክክል አይሆንም ብዬ አስባለሁ። ሰዎች በአጀንዳነት የሚያነሷቸውን ነገሮች ባነሳ ትክክል አይደለም ብዬ አስባለሁ።
ግን ሀገራዊ መልክ ያላቸው ገዘፍ ያሉ ሀሳቦች እንደሆኑ
አዎ፣ በዋናነት አገራዊ መልክ ያላቸውን በተመለከተ እያንዳንዱ ህብረተሰብ ሲያነሳቸው የነበሩትን ጠንከር ጠንከር ያሉ ነገሮችን ሲያነሱ ነበረ። በዚህ ልክ እንደነዚህ አይነት ነገሮችን ብናስተካክል ኖሮ፣ እንደነዚህ አይነት ነገሮች ላይ ብንወያይና ለመንግስትም ሆነ ለሚመለከታቸው አካላት ምክር ሀሳብ ብንሰጥ ኖሮ አሁን ወደ ገባንበት ችግርና ቅርቃር ውስጥ አንገባም የሚል ሀሳብ ነው ያለውና በዛ ልክ ሀሳቦቻቸውን በሚያራብኑበት ጊዜ በነጻነት ነው፣ በሙሉ ነጻነት ነው የሚያራምዱት። ከመካከላቸው ጸሐፊዎችን መርጠዋል፣ ከመካከላቸው ሰብሳቢዎችን መርጠዋል። በዛ ልክ ማንም የሚገድባቸው የለም። በዚህ ሂደትም በድፍረት ነው እየተናገሩ ያሉትና በዋናነት መስተካከል ያለባቸውን ነገሮች፣ በአጀንዳነት መቀረጽ የሚገባቸውን ነገሮች በመመሰጥና በሙሉ ነጻነት ነው እያቀረቡ ያሉት። ለዛም የተመቻቸ ነገር አለ። ከነሱ መሀል ጸሐፊ እንዲመረጥ፣ ከነሱ መሀል ሰብሳቢ እንዲመረጥና በአጠቃላይ በነጻነት ሰዎች የሚሏቸው ነገሮች፣ የሚያነሷቸው ነገሮች ሳይንጠባጠቡ መመዝገብ ይኖርባቸዋል። ከዛ በኋላ ደግሞ ያንን በሚያጠናቅሩበት ሰዓት በከፍተኛ ጥንቃቄ በምክክር እያንዳንዱ ነገር ለማድረግ እንዲችሉ ነው እድል የተሰጣቸው ያለው። በዛ ልክ እኛ ዞረን የህብረተሰቡን ተነሳሽነት ማየት ካልሆነ በስተቀር አንዳንድ ጊዜ የሚደገፉ ነገሮች ቢኖሩ እነዛን ነገሮች ለመደገፍ ከመንቀሳቀስ ውጭ በየትኛውም መስፈርት አንገባም፣ በእነሱ ውይይትና በሚያነሷቸው ነጥቦች ላይ ማለት ነው።
መልካም። ሀገራዊ የምክክር ኮሚሽነር ሙሉጌታ አጎ እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን በጣም አብዝቼ አመሰግናለሁ። መልካም ምሽት ይሁንልዎት።
እኔም አመሰግናለሁ እድሉ ስለሰጠኝ። እግዚአብሔር ይስጥልኝ።
ተመልሰናል። የፍትህ ተደራሽነትን ለማረጋገጥ ሲባል ባህላዊ ፍርድ ቤቶችን ማጠናከር እንደሚገባ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ተናገሩ። የማህበረሰብ ፍትህ ሚና በኢትዮጵያ የፍትህ ዘርፍ በሚል የፍትህ ሚኒስቴር ያዘጋጀው የውይይት መድረክ ተካሂዷል። ባልደረባችን መታሰቢያ ደረጀ ተከታትለዋለች።
በማህበረሰብ ውስጥ የሚፈጠሩ ግጭቶችንና አለመግባባቶችን ለመፍታት ባህላዊ የግጭት አፈታት ዘዴዎች እንደ አንድ የፍትህ ስርዓት አካል ሆነው ያገለግላሉ። የማህበረሰብ ፍትህ ሚናም ለፍትህ ዘርፉ ተደራሽነትና ፍትሐዊነት የጎላ ድርሻ እንዳለው ይታመናል። በተለይም ባህላዊ ፍርድ ቤቶች የመደበኛ ፍርድ ቤቶችን ጫና በመቀነስ የፍትህ ስርዓቱን እየደገፉት ስለመሆኑ ተገልጿል።
መደበኛው ፍርድ ቤት ወስደን ካየን ውሳኔው 50-50 ነው። አንዱን የሚያስደስት አንዱን ደግሞ ሊያስከፋ የሚችል። እነዚህ የባህላዊ ፍርድ ቤቶች ግን በመደበኛነት የማስታረቅ፣ የማስማማት፣ እውነትን የማፈላለግና እውነት ላይ ደርሶ የመወሰን አዝማሚያዎችን ስለሚከተሉ ሁለቱም ታርቆ ተስማምቶ ለዘላቂ ሕይወታቸው ጥሩ ሁኔታ የሚፈጥሩ፣ ለማህበረሰቡም ለአካባቢውም ዘላቂ ሰላም ከማረጋገጥ አንጻር ትልቅ አስተዋጽኦ ያለው በመሆኑ ከዛ አንጻር ፋይዳው በጣም ትልቅ ነው።
የፍርድ ቤትን ጫና ይቀንሳል። ፍርድ ቤትም ትላልቅ የሆኑ ጉዳዮች ላይ ብቻ focus በማድረግ አገልግሎቱን እንዲሰጥ ያደርጋል። አንደኛ ፈጣን የሆነ አገልግሎት እንዲሰጥ ያደርጋል። ምክንያቱም የ case load እየቀነሰለት ከመጣ ለማህበረሰቡ የሚሰጠውን አገልግሎት ቀልጣፋ ያደርጋል። Plus የራሱንም ጫና ይቀንሳል። ከዛ ባለፈ ከ resource ና ከሀብትም አንጻር ካየሽው እነዛን entertain ለማድረግ የሚያወጣውን ወጪ ይቀንስለታል ማለት ነው።
ባህላዊ ፍርድ ቤቶች በኢትዮጵያ ግጭቶችን በሰላማዊ መንገድ በመፍታት ዘላቂ ሰላምን ለማረጋገጥ አንዱ የትኩረት አቅጣጫ የሆነውን የሽግግር ፍትህን ተግባራዊ ለማድረግም ያግዛሉ ተብሏል።
አብዛኛው ጉዳዮቻችን ላይ ልዩነት በፈጠሩ ጉዳዮቻችን ተቋስለናል፣ ተበዳድለናል። ሰው እውነትን ፍለጋ በሚደረገው ሂደት የእውነት አፈላላጊ ኮሚሽን በሚቋቋምበት ጊዜ እነሱን በማገዝ ትልቅ ሚና ይኖራል። እርቅ የመፍጠር ሂደቶች ሲካሄዱ እርቅ በማስፈን ሂደት ውስጥ ትልቅ አስተዋጽኦ ይኖራቸዋል።
የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ባህላዊ ፍርድ ቤቶች የፍትህ ተደራሽነትን ለማረጋገጥ ያላቸውን ሚና ከግምት በማስገባት ሊደገፉ ይገባል ብለዋል።
የፌዴራል ጠቅላይ ፍርድ ቤት እነዚህ ተቋማት ለፍትህ ተደራሽነት ካላቸው አስተዋጽኦ በላይ የፍርድ ቤቶችን ስራ ጫና በመቀነስ የተሻለ የዳኝነት አስተዳደርና አገልግሎት እውን ለማድረግ ያላቸው ሚና እውቅና በመስጠት የሚጠበቅበትን ለመወጣት ዝግጁ መሆኑን ለማረጋገጥ እወዳለሁ።
የማህበረሰብ ፍትህ ሚና ለፍትህ ዘርፉ በሚል የፍትህ ሚኒስቴር ባዘጋጀው የምክክር መድረክ ላይ ረቂቅ ሞዴል ሕግ ቀርቦ ውይይት ተደርጎበታል።
ኢትዮጵያ የምታስተናግደው ሀገራዊ የአቪዬሽን ደህንነት ኦዲት መደረግ ጀመረ። የአቪዬሽን ደህንነት ኦዲት ከ12 ዓመታት በኋላ የሚደረግ ሲሆን በቦሌ ዓለም አቀፍ አውሮፕላን ማረፊያና በሌሎችም የሀገር ውስጥ የአውሮፕላን ማረፊያዎች ያለውን የደህንነት ስራ የሚፈትሽም ተግባር ነው። በኢትዮጵያ አውሮፕላን ማረፊያዎች የዓለም አቀፉን የሲቪል አቪዬሽን ድርጅት መስፈርት ያሟላ የደህንነት መሰረተ ልማት እንዲኖራቸው ተደርጎ እየተሰራ ስለመሆኑ በመርሃ ግብሩ ተገልጿል። የኢትዮጵያ ሲቪል አቪዬሽን ድርጅት የዓለም አቀፉን የሲቪል አቪዬሽን ድርጅት ስምምነት በመፈረም በአፍሪካ ቀዳሚ ሆኖ ላለፉት 80 ዓመታት አብሮ እየሰራ ስለመሆኑም ተነስቷል። የብሔራዊ መረጃና ደህንነት አገልግሎት ምክትል ዲሬክተር ጄኔራል እና የሀገር አቀፍ የአቪዬሽን ደህንነት ኮሚቴ ሰብሳቢ ሲሳይ ቶላ በአማካኝ በዓመት ከ10 ሚሊዮን በላይ መንገደኞችን እንደዚሁም ከ700 ሺህ ቶን በላይ የካርጎ ጭነት የሚያጓጉዘው የኢትዮጵያ አየር መንገድ ደህንነትን ማረጋገጥ የአገልግሎት መስሪያ ቤታችን ቀዳሚ ተግባር ነው ብለዋል። የዓለም አቀፉን የሲቪል አቪዬሽን ድርጅት ኦዲተሮች ለስራቸው አስፈላጊው ድጋፍ እንደሚያደርግም ተገልጿል። ዘገባው የሪፖርተራችን ሰሎሞን ከበደ ነው። ለዘንድሮው የመኸር እርሻ ዝግጅት የአፈር ማዳበሪያ ለአርሶ አደሮች እየተሰራጨ እንደሚገኝ የማዕከላዊ ጎንደር ዞን አስተዳደር አስታወቀ። የዞኑ ዋና አስተዳዳሪ ወርቆ ኃይለማርያም ለኢትዮጵያ ቴሌቪዥን እንደገለጹት ለመኸር እርሻ የሚውል እስካሁን ከ54 ሺህ በላይ የአፈር ማዳበሪያ ለአርሶ አደሮች ተሰራጭቷል ብለዋል።
በዞኑ የሚታረስ መሬት ከ500 ሺህ ሄክታር በላይ ነው። ይሄ በአሁኑ ሰዓት እንደምታየው የግንቦቱ ዝናቡን በጣም ቆንጆ፣ ጥሩ፣ ተመጣጣኝ ለእርሻ አመቺ የሆነ ወቅት ተፈጥሯል። ይህንን ወቅት ተፈጥረ ግብዓት በማቅረብ በኩል ከአሁኑ በተሻለ መንገድ ጥሩ እንቅስቃሴ እየሄድን ያለንበት ጉዳይ ነው ያለን። በዚህ ዓመት ከ580 ሺህ ኩንታል በላይ ማዳበሪያ እናቀርባለን ብለን እስካሁን ድረስ 61% ከእጃችን ገብቷል። ቀሪው ደግሞ ያው ዘግይተው ለሚሰሩ ሰብሎች ሐምሌ ነሐሴ አካባቢ ላይ ነው አብዛኛው ጤፍ የሚዘራ ይደርሳል። በዚህ በኩል የማዳበሪያ ችግር በፍላጎት ከመቼውም ጊዜ በላይ የገበሬውንና የአርሶ አደሩን ፍላጎት ለማሟላት ምንም አይነት ችግር አላጋጠመንም እስካሁን ድረስ። ምርጥ ዘርን በማቅረብ በኩል በዚህ ዓመትም ችግር የለብንም። ማንኛውም ምርጥ ዘር ለአርሶ አደሩ እያቀረብን ያለንበት ጉዳይ እንዳለ የሚያሳይ ነገር ነው ያለ።
የማዕከላዊ ጎንደር ዞን እንደ ሰሊጥ፣ ማሽላና የተለያዩ የግብርና ምርቶች በስፋት የሚመረትበት አካባቢ በመሆኑ በዘንድሮ መኸር እስከ 18 ሚሊዮን ኩንታል ምርት እንደሚገኝም ዋና አስተዳዳሪው አመላክተዋል።
እኛ አካባቢ ላይ በጣም በክላስተር ምቹ የሆኑ ቦታዎች አሉ። ጤፍ አለ፣ ሰሊጥ አለ፣ ማሾ አለ። የተለያዩ ሰብል አይነቶችን እንደየሰብል አይነታቸው ላይ እንደየአካባቢ አየር ጸባይ ሁኔታ በክላስተር ዝግጅት አጠናቅናል። በጣም በከፍተኛ ደረጃ ከ300 እና ከ400 ሺህ ሄክታር በላይ አብዛኞቹ ሰብሎች በክላስተር የሚዘሩ ናቸው። እነዚህን ለማጠናቀቅ በቂ ዝግጅት አድርገን እየሰራን ያለንበት ጉዳይ ነው ያለን። በእኛ ዞን ከ16 እስከ 18 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ የሚጠበቅበት ሁኔታ ነው ያለ። ስለዚህ ይህን ለማድረግ በቂ ዝግጅታችን ከወዲሁ አጠናቅናል። የቅድመ ዝግጅት ስራዎቻችን በጣም ጥሩ ናቸው። ስለዚህ የተሻለ ምርት ከአምናው በተሻለ ምርት እናገኛለን ብለን በብዙ መንገድ ታሳቢ አድርገን እየሰራን ያለንበት።
አሁን ደግሞ በቀጣይ ቀናት የሚኖረውን የአየር ትንበያ ሁናቴ ኃይሉ ነገሰ ባጠናቀረው ዘገባው ተከታትለን እንመለስ።
አመሰግናለሁ። በዛሬው ዕለት በሰሜን ምዕራብ፣ በመካከለኛው፣ በምዕራብ፣ በደቡብና ደቡብ ምዕራብ የሀገሪቱ አካባቢዎች ላይ የተስፋፋ የዳመና ሽፋን ነበራቸው። በነገው ዕለት ለዝናብ መፈጠር አመቺ የሆኑ የአየር ሁኔታ ክስተቶች በሰሜን ምዕራብ፣ በምዕራብ፣ በመካከለኛው፣ በደቡብ፣ በደቡብ ምዕራብና ምስራቅ የሀገሪቱ አካባቢዎች ላይ እንደሚጠናከሩ አሃዛዊ የትንበያ መረጃዎቻችን ያሳያሉ። ከዚህም ጋር ተያይዞ መካከለኛውና ምዕራብ አማራ፣ መካከለኛው ምዕራብ፣ ምስራቅና ደቡብ ኦሮሚያ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ሲዳማ፣ ጋምቤላና ቤኒሻንጉል ጉሙዝ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ምዕራብ አማራ፣ ምዕራብና ምስራቅ ኦሮሚያ፣ ማዕከላዊ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ እና ቤኒሻንጉል ጉሙዝ በጥቂት ስፍራዎቻቸው ላይ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ ጅማ፣ ነቀምቴ፣ አርባ ምንጭ ዝናባማ፣ አዲስ አበባ፣ ድሬዳዋ፣ ደብረ ማርቆስ ቀላል ዝናብ፣ አዋሳ ዝናባማ፣ ባህር ዳር፣ ሐረር፣ ሞያሌ ቀላል ዝናብ፣ ጎንደር ዝናባማ፣ ጋምቤላ፣ አዳማ፣ ባሌ ሮቤ ቀላል ዝናብ ያገኛሉ። የዕለቱ የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። በሜክሲኮ ፕሬዝዳንታዊ ምርጫ ሴቷ እጩ ክላውዲያን ሸምባኡም አሸነፉ። ሸምባኡም ፕሬዝዳንታዊ ምርጫ በማሸነፍ የመጀመሪያዋ ሴት ሆነዋል። የሜክሲኮ ከተማ የቀድሞ ከንቲባ ፕሬዝዳንታዊ ምርጫን ያሸነፉት ከ58% በላይ ድምፅ በማግኘት ነው።
የሜክሲኮ ከተማም የመጀመሪያዋ ሴት ከንቲባም እሳቸው ነበሩ። የ61 ዓመቷ ሼምባኡም ከተሰናባቹ ፕሬዝዳንት ከአንድሬስ ማኑኤል ሎፔዝ ኦብራዶር የሜክሲኮ መሪነትን በመጪው የፈረንጆች ጥቅምት 1 ቀን ይረከባሉ። የምርጫ ድሉን ተከትሎ ደጋፊዎቻቸው በተለያዩ የሀገሪቱ አካባቢዎች ደስታቸውን እየገለጹ ናቸው። ዘገባው የቢቢሲና አጃንስ ፍራንስ 24 ነው። የተወደዳችሁ፣ ለምሽት ሰኞ ኢቲቪ 57 በቀጥታ ይተላለፍላችሁ የነበረው የያዝናቸው ዜናዎች እነኚህ ናቸው። በያላችሁበት ስለተከታተላችሁ እናመሰግናለን። እኔ ሰለሞን ኃይለ ኢየሱስ ነኝ። በሰላም ቆዩ።